ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀላችሁ የሚቀርበው የማለዳ ቁርስ ፕሮግራማችን ነው። እንግዲህ ወደ ዛሬው የማለዳ ቁርስ ፕሮግራማችን ከመግባታችን በፊት አጭር ጸሎት እናደርግና ወደ ማለዳ የቁርስ ፕሮግራም እንገባለን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህን ማለዳ ስለሰጠን እናመሰግናለን። በዚህ ማለዳ ደግሞ ለእኛ ስለገለጥክልን ምሕረት፣ ቸርነት፣ በዕድሜያችን ላይ ደግሞ ይህንን ቀን ስለጨመርክልን ክብር ምስጋና ለአንተ ይሁን። በዛሬው ዕለት ደግሞ እግዚአብሔር ሆይ ሕያው የሆነውን ቃልህን እንድታስተምረንና ቃልህ ደግሞ ሕይወት እንዲሆነን በኢየሱስ ክርስቶስ ስም እንጠይቅሃለን። ሁሉ ለስምህ ክብር ይሁን። ስለ ሁሉ ነገር ተመስገን። በኢየሱስ ክርስቶስ ጌታና ጻድቅ ስም። እንግዲህ ቅዱሳን ወገኖቻችን፣ በትናንትናው ዕለት በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 7ን እንግዲህ የጌታችንን የኢየሱስ ክርስቶስን መገለጥ ስንጠባበቅ አንድም የጸጋ ስጦታ እንኳን እንደማይጎልብን ተመልክተናል። እንግዲህ ይህንን መገለጡን እንዴት መጠባበቅ እንዳለብን ለማየት ሞክረናል። በዛሬው ዕለት ደግሞ ቁጥር 8ን እንመለከታለን። እንደዚህ ይላል፣ አነባዋለሁ። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜው ድረስ ያጸናችኋል ይላል። እንግዲህ ክርስቶስን ስንጠባበቅ የጸጋ ስጦታ ብቻ ሳይሆን እንደዚሁ ደግሞ እስከ ጌታ እስከ ክርስቶስ ኢየሱስ መገለጥ ቀን ድረስ ደግሞ ያለ ነቀፋ እንድንሆን እስከ ፍጻሜው ድረስ እንደሚጠብቀንና እንደሚያጸናን መጽሐፍ ቅዱስ በግልጽ ይነግረናል። እንግዲህ ጌታችን በኢየሱስ ክርስቶስ ቀን ሲል ጌታ ኢየሱስ ክርስቶስ በሚገለጥበት ሰዓት ወይም ደግሞ ንጥቀት በሚሆንበት ሰዓት ከእርሱ ጋር እንድንገናኝ፣ እንድንነጠቅ እስከዛች ፍጻሜ ዕለት የሚያጸናን ነገር ክርስቶስ ኢየሱስን በመጠባበቅ የምናደርገው ትጋት ነው። እንግዲህ የጌታ ምጽአት እውን እንደሆነ እናውቃለን። ወይም ጌታ ኢየሱስ ክርስቶስ ተመልሶ እንደሚመጣ በተለያየ መንገድ ነግሮናል። ማቴዎስ 24 ላይ ደቀ መዛሙርቱ መንግስትህን መቼ ትመልሳለህ? መቼ ይሄ የምትለው መቼ ነው የሚሆነው ብለው በጠየቁበት ሰዓት exact ቀኑን ባይነግራቸውም ነገር ግን የጌታ ኢየሱስ ክርስቶስ የሚመጣበትን season ኑን ወይም ደግሞ ምልክቶቹን እንዲያውቁ በግልጽ አስቀምጧል። ከቃሉ ጋር ከመንፈሱ ጋር የተጣበቅን ከሆን እስከ መጨረሻው ድረስ እንጸናለን። የክርስቶስ ቀን ያለ ነቀፋ ሆነን እንድንገኝ የሚያደርገን ዛሬ በሕይወታችን የምንለማመደው የእግዚአብሔር ሕይወት ወይም ደግሞ የክርስቶስን ለመምሰል በእግዚአብሔር ቃል ውስጥ የምናደርገው ትጋትና በጸሎትና በመንፈስ ቅዱስ ምሪት የምንመራበትን ሕይወታችንን ስንመራው እንደሆነ ልናውቅ ያስፈልጋል። መጽሐፍ ቅዱስ በአንደኛ ተሰሎንቄ 3:12 13 እንደዚህ ብሎ ይነግረናል። ጌታችን ኢየሱስ ክርስቶስ ከቅዱሳን ሁሉ ጋር ሲመጣ በአምላካችን በአባታችን ፊት በቅድስና ነቀፋ የሌለበት አድርጎ ልባችሁን ያጸና ዘንድ እኛ ደግሞ ለእናንተ እንደምንሆን ጌታ እርሱ በራሳችሁ ያላችሁን ለሁሉም የሚሆነውን ፍቅራችሁን ይብዛ ይጨምር ብሎ ይናገራል። እንግዲህ ይሄ የሚበዛ ፍቅር ነው። ብዙ ጊዜ ደጋግሜ በማለዳ ቁርስ ላይ ተናግሬዋለሁ። የአዲስ ኪዳን ፍጹሙ ሕግ ብለን የምንለው ፍቅር ነው። ምክንያቱም ከፍቅር ስለተወለድን፣ እግዚአብሔር ፍቅር ስለሆነ አንዱ እስከ ፍጻሜ ድረስ እንድንጸና የሚያደርገን የእርሱ ፍቅር በእኛ ሕይወት ውስጥ መኖሩ ነው። ኢየሱስ ክርስቶስ ስለሚመጣ በሚመጣበት ሰዓት በአምላካችን በአባታችን ፊት ያለ ነቀፋ ቅዱስ ሆነን እንድንገኝ በመጀመሪያ እርሱን እግዚአብሔር አምላካችንን ያዳነንን ይህንን ሕይወት የሰጠንን ተስፋ የሰጠንን የተባረከውን ጌታችንን እሱን ልንወድ ይገባል። ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹ ጠይቀውት ዋነኛይቱ ትእዛዝ የቷ ነች ብለው በጠየቁት ሰዓት እግዚአብሔር አምላክህን በፍጹም ነፍስ በፍጹም ኃይልህ ውደድ፣ ባልንጀራህን ደግሞ እንደ ራስህ ውደድ፣ ይህቺ ናት አለ። በዚህ ላይ ሕግም ነቢያትም ይስማማሉ ብሎ ተናገረ። ስለዚህ ለመጨረሻው ዘመንና ለመጨረሻው ጊዜ የሚያበቃን ነገር ቢኖር የእግዚአብሔር ፍቅር በውስጣችን መኖሩ ነው። ፍቅር ሲኖረን እግዚአብሔርን እንፈልገዋለን። ፍቅር ሲኖረን የእግዚአብሔር ቃል እንደ ማር ወለላ እየጣፈጠን ዘወትር በቃሉ እንተጋለን። ፍቅር ሲኖረን በጸሎት ከእሱ ጋር ኅብረት ለማድረግ እንቸኩላለን። ምክንያቱም ፍቅር የሚወደውን ያንኑ ይፈልጋልና ነው። እንግዲህ በክርስቶስ ቀን ያለ ነቀፋ እንድንሆን የሚረዳን ነገር በጌታችን በኢየሱስ ክርስቶስ ፊተኛይቱም ኋለኛይቱም ትእዛዝ የሆነችውን እግዚአብሔርን መውደድና እንደዚሁም ደግሞ ወንድሞቻችንን ቅዱሳንን እንደ ራሳችን አድርገን መውደድ ነው። ይህ በእግዚአብሔር ጸጋ ውስጥ የሚገለጥ እንደሆነ ልናውቅ ያስፈልጋል። ከእርሱ ጋር በመኖር የሚገለጥ ጸጋ እንደሆነ ልናውቅ ያስፈልጋል። ውሏችን፣ አዳራችን፣ ኅብረታችን ከእርሱ ጋር ከሆነ ያለ ጥርጥር በመጨረሻው ሰዓት በሕይወታችን የሚገለጠው ነገር ከእርሱ ጋር በክብር በደመና መገናኘት ይሆናል። ምክንያቱም ይህንን ትጋት ሁልጊዜ እንድናደርግ የሚያደርገን አንድ ነገር አለ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 2 ላይ የእግዚአብሔር ቃል ሲናገር የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋል ይላል። እንግዲህ ጌታ የሚመጣበትን ቀን አናውቅም፣ ሰዓቲቱንም አልነገረንም። ነገር ግን ይመጣል። ሲመጣ ደግሞ መንገድ ላይ ይህን ሊሆን የሰራ ሊሆን ይችላል፣ ተኝተን ሊሆን ይችላል። በምን ሰዓት የትኛው ጊዜ እንደሚመጣ አናውቅም። ግን አንድ እኔ እርግጠኛ የሆንኩትን ነገር ልንገራችሁ፣ የጌታ ምጽአት በደጅ እንደሆነ እንደቀረበ መጽሐፍትን ስትመረምሩ፣ ትንቢቶችን ስትመረምሩ ይህ ምጽአቱ በደጅ እንደሆነ በግልጽ በግልጽ እያየነው የመጣነው ነው። ለዚህ ነው በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜው ድረስ ያጸናችኋል። ማ ኢየሱስ ክርስቶስ የእግዚአብሔር ልጅ ከእሱ ጋር ኅብረት ሲኖረን፣ ፍቅር ሲኖረን፣ ስንጣበቅ፣ የእሱን ሕይወት መኖር ስንጀምር፣ በምድር ላይ የተጠራነውን የእሱን ጽድቅ መግለጥ ስንጀምር፣ ያቺ ሰዓት በደረሰች ጊዜ ያለ ጥርጥር እንነጠቃለን። ስለዚህ ወገኖቼ ለዛሬ ማለዳ ያዘጋጀሁላችሁ ቁርስ ይህንን ይመስላል። በነገው ዕለት ደግሞ በቀጣዩ ክፍል እንገናኛለን። እንግዲህ ይህንን ከመዝጋቴ በፊት አጭር ጸሎት እንድናደርግ ጠይቃችኋለሁ። በጌታ በኢየሱስ ክርስቶስ ስም ይህንን ማለዳ ስለሰጠን እናመሰግናለን፣ እናከብርሃለን፣ ከፍ እናደርግሃለን። ይህ ቀን በፊትህ ደግሞ የተባረከ ቀን እንዲሆን ጌታ እግዚአብሔር ሆይ ለብዙዎች በረከት የምንሆንበት ቀን፣ ለብዙዎች የመዳን ምክንያት፣ ለብዙዎች የመፈወስ ምክንያት የምንሆንበት ቀን እንድታደርግልን በክርስቶስ ኢየሱስ ስም እጠይቅሃለን። ከማናቸውም በቀን ውስጥ ከሚላክ ክፉ ፍላጻ ሁሉ እጅህ እንድትታደገን በደምህ እንድትሸፍነን በክርስቶስ ኢየሱስ ስም እጠይቅሃለሁ። ሁሉ ለአንተ ክብር ይሁን፣ በጌታ በኢየሱስ ስም አሜን። እንግዲህ like፣ share፣ subscribe አይረሳ። ይህንን አገልግሎታችንን ለሌሎች እንድታዳርሱ በጌታ ፍቅር እጠይቃችኋለሁ። የጌታ ጸጋና ሰላም ከሁላችንም ጋር ይሁን። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።